የሀገራዊ ምክክር ኮሚሽን በዝግጅት ምዕራፉ የክልል ጽሕፈት ቤቶችን ማደራጀት፣ የምክክር አጀንዳዎችን ማሰባሰብ እንዲሁም ደግሞ የምክክሩ ተሳታፊዎች የሚለዩበትን መርህና መስፈርት መዘርጋት ትኩረት ሰጥቶ የሚያከናውናቸው ተግባራት መሆናቸውን አስታውቋል።
ኮሚሽኑ ከመገናኛ ብዙኃን ባለስልጣን ጋር በጋራ ባሰናዳው መድረክ ከመገናኛ ብዙኃን ተቋማት የስራ ኃላፊዎችና ባለሙያዎች ጋር ተወያይቷል። ኤርሚያስ በጋሻው ተጨማሪ አለው።
በሕዝብ እንደራሴዎች ምክር ቤት በአዋጅ ተቋቁሞ ኮሚሽነሮችም ተሹመውለት ስራ ከጀመረ ከ2 ወራት ብዙም አልዘለለም። የአገራዊ ምክክር ኮሚሽን የኮሚሽኑ ስራ አራት ክፍሎች እንዳሉት ከዚያው የተገኙ መረጃዎች ያሳያሉ። አሁን የቅድመ ዝግጅት ደረጃ ላይ የሚገኘው ኮሚሽኑ ራሱን በሁለት እግሩ የማቆም ስራ ሲሰራ ቆይቷል። በዚሁ ምዕራፍ ትኩረት አድርጌ እሰራባቸዋለሁ ብሎ ከያዛቸው ተግባራት ውስጥ ደግሞ የኮሚኒኬሽንና ሚዲያ ስራ ይልቁንም አገራዊና ዓለም አቀፋዊ ተደራሽነት አንዱ ነው። ለዚህ ረዳው ዘንድም ዛሬ ከመገናኛ ብዙሃን ባለስልጣን ጋር በመተባበር የመገናኛ ብዙሃን ተቋማት የስራ ኃላፊዎችና ባለሙያዎችን አወያይቷል። ለሀገራዊ ምክክሩ ስኬት መገናኛ ብዙሃን ትልቅ ሚና እንዳላቸው በተወሳበት በዚህ መድረክ ላይ የስራ ኃላፊዎችና ባለሙያዎች የተለያዩ አስተያየቶችና ጥያቄዎችን አቅርበው ኮሚሽነሮቹ ምላሽና ማብራሪያ ሰጥተዋል። በውይይቶቹ ማን ነው የሚሳተፈው የሚለው የአካታችነት ጉዳይ ደግሞ አንዱ ነበር።
ማንን ነው የምታካትቱት ነው። ምናልባት የኔ መልስ ማንን ነው የማናካትተው። ስለዚህ እኛ ሁሉንም የህብረተሰብ ክፍል እንድናካትት አዋጁ ቆጥሮ ሰጥቶናል። በሌላ መልኩ ደግሞ እኛ ሀገር ውስጥ ደግሞ መንግስት አለ። እኛ አካቱ ተብለናል። የምናካትታቸውም በሙሉ የመጡትን ለሰላም ወደ ውይይት የመጡትን የማካተት ኃላፊነት አለ። አንድ ግን ግልጽ ሊሆን የሚገባውና አንዳንድ ጊዜ እዚህም እዛም እየመጣ የሚያስቸግረን ምንድን ነው? እኛ ውይይትን ጽንሰ ሀሳብ በሚገባ ህብረተሰቡ ተረድቶ ወደ ውይይት እንዲመጣና ያ ውይይት ወዴት ነው የሚወስደው ከተባለ ወደ መግባባት ነው የሚወስደው። ከመግባባት ቀጥሎ የሚመጡ በጣም ብዙ ነገሮች አሉ። አንዱ እርቅ ይሆናል ወይም ብሔራዊ እርቅ ይሆናል።
የሀገራዊ ምክክር ኮሚሽን አሁን በሚገኝበት በዚህ ምዕራፍ የክልል ጽሕፈት ቤቶችን ማደራጀት፣ የምክክር አጀንዳዎችን ማሰባሰብ፣ የምክክሩ ተሳታፊዎች የሚለዩበትን መርህ መስፈርትና ስርዓት መዘርጋት እንዲሁም የአወያዮች መረጣ ትኩረት ከማደርግባቸው ቀጣይ ተግባራቶች መካከል የሚገኙ ናቸው ብሏል። በእነዚህና በቀጣዮቹ የሀገራዊ ምክክሩ ሂደቶች ጣልቃ ገብነት ቢኖር ኮሚሽኑ ራሱን ለመከላከል እስከ ምን ይሄድ ይሆን? ሌላኛው በመድረኩ የተነሳ ጉዳይ ነበር።
ጣልቃ ገብነት ከብዙ አቅጣጫ ነው። ጣልቃ ገብነት ከራሳችን ነው የሚጀምረው። እዚህ ያለን 11 ኮሚሽነሮች የተለያየ አይነት background አለን፣ የተለያየ አይነት አመለካከት አለን። የኛ አመለካከት በ process ኡ ላይ በዛ በሚደረገው surgery ላይ ጣልቃ እንዳይገባ firewall ኦችን ማዘጋጀት መቻል አለብን ብዬ አስባለሁ። ይህም የዝግጅት ሂደት ውስጥ የተለያዩ ፕሮቶኮሎችን እያዘጋጀን ነው። ሌላው ሚዲያው ራሱ ጣልቃ ይገባል። አንዱ የሆነ ጣልቃ ገብነት ከዛም አያስፈልግም። Process ኡን ወደ ፈለግንበት አቅጣጫ መሄድ መምራት የለብንም። ከዛም መከላከል መቻል አለብን። ሌላው ከመንግስት ነው። ህዝብ በጠቆመው መሰረት መንግስት እዚህ ቦታ አምጥቶናል። መንግስትም ጣልቃ ላለመግባት political will ኡን ሰጥቶናል። ያም እንዳይሆን የተለያዩ firewall ኦችን እንሰራለን።
የሀገራዊ ምክክር ኮሚሽኑ ጉዞ የት ድረስ ነው የሚለው ጉዳይ ከኮሚሽኑ ጋር ተያይዞ ተደጋግሞ የሚነሳ ጉዳይ መሆኑ ይታወቃል። በዚሁ መድረክ ላይ የተገኙ ባለሙያዎች ካነሷቸው ሀሳቦች መካከል አንደኛውም ይኸው የተግባርና ኃላፊነት ገደብ ጉዳይ ይገኛል። ኮሚሽኑ ከዚህ አኳያ በዚህ መልክ ነበር ራሱን የገለጸው።
አዋጁ ቆጥሮ የሰጠን ኃላፊነት አለ። አንዳንድ ጊዜ እኔ ስናገር ከእውቀት ማነስም በመጀመሪያዎቹ ሳምንታት አመቻችነን ያልኩበትም ጊዜ ነበር ነው። አመቻች ብቻ አይደለም፣ ትልልቅ ኃላፊነት ሰጥቶናል አዋጁ። አጀንዳ ቀረጻ እኮ ወደ ህብረተሰቡ የምንወርደው እኛ ነን። ቅድም ወንድሜ እንደጠየቀው እላይ ያሉትን ብቻ እንደው አፍና አንደበት ያላቸውን ብቻ አይደለም ማየት ያለብን። አንደበት የሌላቸው ወገኖቻችን፣ አንደበት የሌላቸው ሩቅ ያሉት ብሔረሰቦችና ህዝቦች እንዴት ነው የሚታዩት? አለበዛማ ላይ ያለነው ከሆነ እኔና እናንተ ከሆነ የምንነጋገረው አጀንዳዎቻችንን እኮ እናውቃቸዋለን። ነገር ግን እኔ አሁን ለዚህ ኮሚሽን የሚመጣውን አጀንዳ እስቲ ዘርዝር ብትሉኝ አንድም አላውቅም፣ አልነግራችሁ። ለምን? ወደ ህብረተሰቡ ጋር መወረድ ስላለበት።
በዚህ መድረክ ላይ መገናኛ ብዙሃን ምልአተ ህዝቡ ስለ ምክክሩ የተሟላ እውነት እንዲኖረው መረጃ ከመስጠት ባሻገር የማንቃት ኃላፊነት አለባቸውና ይህን የማይተካ ሚና በብርቱ ሊወጡ ይገባል ተብሏል።